የሸዋ አማራ ነኝ አላለም ያዕቆብ። አማራ እንደዛ አይልም። አየህ፣ እኔ አማራ ነኝ ነው የሚለው እንጂ የሸዋ አማራ ነኝ አይልም። ኤርትራዊ ነህ። አሁን እናቱ የወለደችውን አይፈራም። ከዚህ በኋላ ለምን አየ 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 አየና እምቢ ስትል አምባገነን ሆነብህ። I don't blame him። አብይን አምባገነን የሆነበት መንገድ እያንዳንዱ ጉልበተኛ ልሁንብህ ስላለው እያንዳንዱ አልሁንብህ ያለ አንድ ሰው አምጣልኝ። እሱ ላይ ጉልቤ አሉን ያለ ማን መጣ? Everybody ጉልቤ ነኝ እየተነሳ ሁሉም ጉልቤ ነኝ፣ ጉልቤ ነኝ፣ ጉልቤ ነኝ። ስለዚህ አምባገነን መሆኑን አብይን I don't blame I don't blame that guy። ለመሆን ግን ፍላጎት ነበረው? በጭራሽ። ኢትዮጵያን ይወዳል። 100% 100% ኢትዮጵያን የሚወድ ሰው ነው። አማራውን እንደ threat አይቶታል። Of course፣ ምክንያቱም የአማራ ፖለቲከኞች ወጥተው የሚሉት ነገር threat አለው። ስለዚህ ተጠንቅቆ መጠበቅ አለበት። እኔም የማረገው ነው። ምክንያቱም military ነው የነበርኩ ሰው ነኝ። እንደ threat የምታወራብኝ ከሆነ እስክታደርገው አልጠብቅህም። አሽመደምዳለሁ ከማድረግ በፊት። This is politics። አሽመደምዳለሁ። ፖለቲካ ነው የምናወራው። እንደ threat እንዲያረጋለሁ እንዲያረጋለሁ እያልከኝ አረ ችግር የለውም ብዬ አልጠብቅህም። I will do myself። ስለዚህ አሁንም የምነግርህ ለሁላችሁም ኢትዮጵያዊነትን የምንወድ ከሆነ even አሁን ታርጋ ቀርቷል። ይህን እንኳን አንድ ሰው ወጥቶ አይናገርም። ኢትዮጵያ ላይ ያለው ታርጋ የኢትዮጵያ ብቻ ሆኗል። ይሄን አውቃችኋል ወይስ አላወቃችሁ? ይሄን ወጥቶ እንኳን የሚናገር ስጠብቅ ነበር። ስንት ወሩ ታርጋ የትም ቦታ ላይ ስትሄድ የኢትዮጵያ ታርጋ ሆኗል። ይሄ ሁሉ ይሄንን የሚናገር አንድ ሰው የለም። መልካም ነገርን የሚናገር አንድ ሰው የለም። የኢትዮጵያ ታርጋ በየቦታው በየኬላው የምትጠየቀው ገንዘብ፣ በየቦታው ላይ የምትጠየቀውን ገንዘብ ሙሉ በሙሉ አስቆሞልሃል። ታርጋ የኢትዮጵያ ነው፣ የትም ቦታ ላይ መሄድ ትችላለህ። ይህንን ነገር ማስቆሙን እንኳን የሚናገር አንድ ሰው የለም። ስለዚህ በጣም ያሳዝናል፣ ያሳዝናል። አብዛኛዎቻችሁ የምታደርጉን ነገር ከልብ ያሳዝናል። አንድም ጥቅም የላችሁም። ሀገር ላይ እንዳታድግ፣ ሀገር እንዳትቀየር የምትለፉ ናችሁ። ሰው ደሃው በጦርነት እንዲያልቅ ሁልጊዜ push የምታደርጉ ናችሁ። ጌታ ይገስጻችሁ። ዘረኝነትን በጣም ነው የምጠየፈው። ለምን እኔ ያገቧት ሌላ ዜጋ ናት። ዘረኝነትን ባቅ ኖሮ ያንን ነገር አደርገው ነበር። አላቅም ዘረኝነትን። እጅግ የሚዘገንን ዘረኝነት በአማራና በኦሮሞ ላይ እንዲገባ የሰራው ህወሓት ነው። ይሄን እነግርሃለሁ አስረግጬ። አሁን ኦሮሞ ኢትዮጵያዊ ነኝ ሲል ለምን ደነገጣችሁ? ኢትዮጵያ አይደለሁም ሲል ከጠላኸው ኢትዮጵያዊ ነኝ ሲል ለምን ልጠላው ቻልክ? ጸቡ ኢትዮጵያዊነት መሆንና አለመሆን ነበረ። አብዛኛው ኦሮሞ ልጅ አሁን ስለ ኢትዮጵያዊነት ነው የሚያወራው። I'm cool, that's all I need። ኢትዮጵያ አይደለሁም ስላለኝ ነው ከኔ ጸቤ የነበረው። ኢትዮጵያዊ ነኝ ካልክማ we good። ስለዚህ አሁንም social media ላይ ያላችሁ ወንድሞቻችን፣ social media ላይ ያሉ ወንድሞቻችን፣ ጦርነትን የሚጋብዙ ሰዎች በነፃ ትኬት ኢትዮጵያ መግባት ትችላላችሁ። ቦታችሁ ድረስ ሄዳችሁ እንድትዋጉ በስነ ስርዓት ግብዣ አለ። Let's do it። ሂዱ ሂዱ፣ ተፈቅዷል፣ ተፈቅዷል። ሂዱ፣ አንዳችሁም አታረቁ። ስለዚህ ኢትዮጵያ ላይ ማንም ሰው በየትኛውም እምነት ኑር ስለ ሀገር ይመለከታል። ሀገር ሳይኖር ወንጌል የለም። ሀገርና ወንጌል የተያያዙ ነገሮች ናቸው። ሀገርና እግዚአብሔር የተያያዙ ነገሮች ናቸው። ስለዚህ በሀገር ላይ ጦርነት የምትጎስሙ ሰዎች የምትጎስሙ ሰዎች ጌታ ምስክሬ በጣም በጣም ምንም እውቀት ምንም አላችሁ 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 ምንም ለውጥ የለም። ብዙ negative ነገር አወራችሁ፣ ምንም ለውጥ የለም። እኔ ራሱ ኢትዮጵያ ሲሄድ፣ አዲስ አበባ ላይ ሲሄድ ምንም ነገር የለም፣ ችግር አለ። ቃል በቃል የተናገርኩት ሰይፉ show ላይ አለ። ክደው ሸምጥጠው እኔን ለማስጠላት ያልሰሩ ስራ የለም። አዲስ አበባ ላይ ከችግር ውጭ ያዜ ልቀቀኝ የሚባል ነገር የለም አልኩ። አሁንም ብትሄድ አዲስ አበባ ላይ እኔን ስትሰድብ የነበረችው ሮማን ሄዳ አየችው። ሮማን ሄዳ አየችው። አዲስ አበባ ላይ ከምግብ ውጪ ከኑሮ ውድነት ውጪ ምንም ችግር የለም። አሁንም እመሰክራለሁ። አዲስ አበባ ላይ ምንም አይነት ችግር ከምግብ ውጪ የለም። ከኑሮ ውድነት ውጪ ምንም ነገር የለም። ኑሮ ውድነት ስል ትራንስፖርት include ያደርጋል፣ ምግብ include ያደርጋል፣ ስራ አጥነት include ያደርጋል። በጦርነት ደረጃ አዲስ አበባ ላይ ምንም ነገር አትሆንም። ማንም ይነካ የለም፣ ፖለቲካ የሚያወራል የለም። ይሄ ሀቅ ነው፣ ሀቅ ነው። ሌላው በ profile ሆኖ ተጋደሉ እያለ ኢትዮጵያ ይገባል። አሁን ከሚደንቀኝ ሰው ስም መጥራት ለነገሩ አልፈልግም፣ ወደ ሀሜት ይቀየራል። አሉ ኢትዮጵያ ገብተው ዘና ብለው ፈታ ብለው ፈታ ብለው የመጡ ወንድሞች አሉ። ታጋይ ነን የሚሉ ፈታ ብለው ፈታ ብለው እነሱ ተዝናንተው ምን ብለው ይመጣሉ። ሌላውን ግን ተዋጋ ይላሉ። እዛ ሄደው እንኳን አይዋጉም። እዛ ሄደው እንኳን አልተቀላቀሉም። እዛ ሄደው ኢትዮጵያ ሄደው እንኳን አልተቀላቀሉም። ተመልሰው ነው የወጡት። ስለዚህ እባካችሁ ኢትዮጵያ ላይ ጦርነት ለምታደርጉ ጦርነት ለምታውጁ ወንድምና እህቶቼ ይኑሩበት በሰላም ኢትዮጵያውያን ይኑሩበት፣ ይኑሩበት። የትግራይ ህዝብ ጦርነት በቃኝ ብሏል። አይ ጦርነት ጎስማለሁ ካልክ እኔ እነግርሃለሁ፣ ከአብይን ከዚህ በኋላ የሚያስቆመው የለም። የኢትዮጵያን አቅም በደንብ አድርጎ ለክቶታል። በደንብ አውቆታል። በደንብ ያውቀዋል። በጦርነት ስትመጣ ዶግ አመድ ያደርግሃል። እርግጠኛ ሆኜ ነው የምነግርህ። እኔ ለአማራ ህዝብ ጦርነት አልመኝለትም። ለትግራይ ህዝብ ጦርነት አልመኝለትም። ግን በጦር እገፋለሁ ላልክ አማራም ሆንክ ትግራዋይ ሞክር ሞክር፣ አይራራልህ። ከዚህ በኋላ ይሄ መንግስት አይራራም፣ ምንም አይራራልህ። በጸባይ ከሆነ you good ሀገር ማልማት ሀገር መቀየር ምናምን ላይ ማንም complain አያደርግብህ። በጸብ ልምጣ ካልክ ግን go ahead። ይሄን ቃል እንዳትረሳ፣ ይሄን ቃል እንዳትረሱ እንዳትረሱ፣ ታልቃለህ። የሚጠቅም ነገር አይደለም። ይሄንን ነው። ስለዚህ ጦርነት አትጎስሙ። እኔ ያ ገበሬ ህዝብ ጨዋ life ኡን ይመለስለት። ያ ምስኪን የአማራ ገበሬ ጨዋ ህይወቱን መልሱለት። አትውሰዱበት፣ አትውሰዱበት። ያንን እኔ የትግራይ እናት ስታለቅስ አይቼ እግዚአብሔር ምስክሬ በጣም ነው የሚያመው። ጭምድድድድድድ ብላ እባክህ እያለች ስትለምን አይቻለሁ። እግሩን ይዛ አንዱ ጦርነት እያለ በለው በለው ይላል። እባክህ ልጄ እያለች ስትለምን አይቻለሁ። ተዉ ጦርነት yeah, no, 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 no። በረከት በረከት ትግራዋይ ነህ አይደለ? ስለዚህ you started አንድ ሰው ከሞከረ በኋላ አፈር ነው የሚገባው። ስለዚህ ጥሩ አይደለም። ጥሩ ነው። የአማራ ልጅን ለምን ትጥቅ ማስፈታት አስፈለገ? ልክ ነው። መንግስት አይደል እንዴ? ከመንግስት ውጭ ትጥቅ መያዝ ይቻላል እንዴ? አይችልም። Threat የሆነውን በሙሉ ያስፈታል። እኔ እንደ መንግስት እንደዛ ነው የማደርገው። አንተ ብትሆን መንግስት አማራ ታጠቅ ትለዋለህ እንዴ? ትለዋለህ? አትልም። ስለዚህ ታስፈታለህ። Yes፣ መንግስት ከሆንክ አስፈታለህ። አለቀ። Yeah.
መንግስት ሆነ ላታስፈታ ነው? ምን አይነት አስተሳሰብ? መንግስት ባትሆን okay side ይዛለሁ። መንግስት ለሆነ ግን ካየኸው መሳሪያ አንድ ሰው የሚታጠቀው መንግስትን ለመውጋት ነው። ትክክል ነው አይደለም? በማ threat ተደርጓል። አማራ ተጎድቷል። 100% 100% አማራ ተጎድቷል። አማራ ዋጋ ከፍሏል። 100% ተጎድተህም በመንግስት በኩል ሆነ ስታየው አንድ የሀገር መሪ የሆነ ቅሬታ ያለው አካል ህዝብ መሳሪያ ታጠቀ ማለት ያወርዳል። ስለዚህ ይህን አይቀበልም መንግስት። ቅሬታ ያለው አካል መሳሪያ ሰጠው ማለት ለምንድን ነው? ለቸገረው ማጭድ አታውሰው አይደል የሚባለው? መሳሪያ ሰጠው ማለት ውጋኝና አውርደኝና እኔ 4 ኪሎ ልግባ ነው። ስለዚህ ይሄን መንግስት እሺ አይልም። በጣም ጥሩ። ለምን ኦሮሚያ ክልል threat አይደለም አለ እሱ። Threat ኦሮሞ ነው እሱ፣ እሱም ኦሮሞ ነው። Threat ኡ አይደለም። Threat ካልሆነ ለምን መሳሪያ አይደለም የፈለገውን አይዝም፣ አያስወርድም። Threat አይደለም ኃይሉ ነው። አሁን ለምሳሌ አማራ መጥቶ ልውረር ሲል ኦሮሞ መታጠቁ ይጠቅመዋል፣ ለመንግስት ይጠቅመዋል። Simple ለመንግስት ይጠቅመዋል። ምክንያቱም አማራ 4 ኪሎ ገባለሁ ብሎ ቢመጣ ሙሉ የኦሮሞ ደግሞ no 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 ብሎ ይከላከልለታል። ለዚህ ነው እሱን የማያስወርደው። ለእሱ ነው ኦሮሞንም በብዛት training የሚያስደርገው፣ በብዛት በብዛት ስልጠና የሚሰጠው ለኦሮሞ ለዛ ነው። የዘሬን ብትሆን ዘርዝረኝ ፖለቲካችን የዘር ነው። ስለዚህ እኔም የማደርገው ነው። እውነት አያናዳ አባቴ፣ እውነት ሊያናዳ አይገባም። እኔም ብሆን የማደርገው የኔን ነገር የሚያበረታልኝ የኔን ነገር የሚያቆምልኝ እንጂ የኔን የሚያወርድልኝ በሙሉ አይደለም። የቤት ውስጥ ቢላ ራሱ አስቆማለሁ። ቢላ ራሱ አይቻልም ነው የምልህ። ቢላ ራሱ አይቻልም ነው የምልህ። ቤት ውስጥ በእንትን በጠርሙስ ቁረጥ ነው የምልህ። ስጋ ይቀልዳል። ሀገራዊ ጉዳይ ማንኛውም ክርስቲያን ይመለከተዋል። ወንጌልማ እንዳለ ነው። እኔ ወንጌል እየተማርኩ ነው። እየተማርኩ የማውቀውን ነገር ደግሞ ሌሎችን እየጋበዝኩ እናስተምራለን። ስለ ኤርትራ መጀመሪያ የራሳችንን ጨርስ እስቲ፣ የእኛን ሰላም እንሁን። የኤርትራ ነገር የሚያሳስበን ወደፊት ነው። አሁን የሚያሳስብ ነገር የለም። ኤርትራ ለኢትዮጵያ threat መቼም መሆን አታውቅም። አያሳስበንም። እኛ አንድ ስንሆንና በአንድነት ስንመጣ ኤርትራ ራሱ አሰብን ለምንድን ነው ግን የማትጠቀሙት እስከ ዛሬ ትላለች ራሷ ኤርትራ። ኢሳያስ መጥቶ ለምንድን ነው ግን እኛ ለምንድን ነው ኤርትራ አሰብ የማትጠቀሙት ትላለች ራሷ ኤርትራ። ምክንያቱም አንድነታችን ፍቅር ካለ ከዛ በኋላ አቅም አለ፣ አቅም አለ። አንድነት በሌለ ሰዓት እንጂ ማንም ሰው ትቢት ትቢት የሚለው አንድነት ኢትዮጵያ ሲኖራት፣ አዎ እመነኝ፣ አሰብ አይደለም ድፍን ኤርትራን ከፈለግን በኪሳችን እንከታለን። ከፈለግን ፍላጎቱ የለንም። ከፈለግን ግን ድፍን ኤርትራን ኪሳችን ውስጥ አጣጥፈን ምናምን ከታታለን። ይሄ ሀቅ ነው የምነግርህ። አንድነታችን ግን ያስፈልገናል። አንድነት የሌለው ነገር ምንም ነገር አያደርግም። ስለዚህ የኤርትራ ጉዳይ የሚያሳስበን አይደለም፣ የሚያሳስበን አይደለም። አንድነታችን ግን ከመጣ ራሱ ቀድሞ ቃል ለምድር ለሰማይ ራሱ ቀድሞ ምን ያደርጋል? አንድነታችን ነው ህወሓትን የጣላት። አንድነታችን ህወሓትን ጥሏታል። ህወሓት ዳግመኛ ላትነሳ ባዶ ገብታለች። እንደምታዩት በኢትዮጵያ አንድነት ህወሓት አፈር በልቷታል። ሰው ህወሓት መጣውን ብትንቦራጭቅ ምን ብትል አሁን ሰላም ይሻለኛል የምትለው ህወሓት ናት። ለምን she knows ህወሓት ሰላም ነው የምፈልገው እያሉ ሲመጡ የህወሓት ልጆች ለምን ይመስላል? አቅም ስለሌለ። አቅሙን ጽድት ካረክለት በኋላ ምንም ነገር ብትል ሰላም ይሻለኛል ነው የሚለው። ስለዚህ የኢትዮጵያ ህዝብ አንድ ከሆነ የአሰብ ጥያቄ ሳንጠይቀው እነሱ ለድርድር ያቀርቡታል እራሳቸው። ኢትዮጵያ አንድነቷ ይጠቅማታል።
እንደ ትግሬ መከላከያን ያስጨነቀ የለም። እኔ የትኛውን ብሔር አልደግፍም፣ ግን ትግሬ ያስጨነቀ የትኛውን ብሔር አልደግፍም። ስም እኮ ዮናስ ቴዎድሮስ ነው brother፣ ስም እኮ ይናገራል አብዛኛው። ልደግፍ የምትችለው ያንተን ነገር ነው። So that being said፣ ምክንያቱም በጣም የተፈራ ህወሓት በጣም የተፈራች ነበረች በኢትዮጵያ፣ በጣም powerful power ነበራት፣ power ነበራት። አሁን ግን ህወሓት ያ power አለ ወይ? አሁን ጦርነትን እደግፋለሁ የሚል ህወሓትን ታገኛለህ ወይ? Social media ላይ ጦርነት ትግራይ ላይ ቢመጣ ችግር አለው የለውም? በፊት ምንም ችግር የለም ኑ ሞክሩ ነበር የሚሉት አይደል? ኑ ሞክሩ። ኢትዮጵያ አንድ ብትሆን ቃል ለምድር ለሰማይ ትግራዋይ፣ አማራ፣ ኦሮሞ፣ ደቡቡ ደቡብ ነው፣ ፍቅር ነው። ከበፊትም አንድነት ዘማሪ ነው። ደቡብን እዚህ ውስጥ የማልከተው የፍቅር ተምሳሌት ነው። አማራ፣ ኦሮሞ፣ ትግራዋይ ግን አንድ ከሆነ ኤርትራን፣ I'm sorry፣ አሰብን ራሱ ኢሳያስ ለምንድን ነው ግን የማትጠቀሙበት ነው የሚለው። ለምንድን ነው እስከ ዛሬ ዝም ያላችሁት? እኔ እኮ ለእናንተ ሳስብ ነበር ይላል፣ የሚደርስበትን ስለሚያውቅ። ምክንያቱም 130 ሚሊዮን ህዝብ ሽንቱን ቢሸና ኤርትራ በጎርፍ ታልቃለች። አይደለም ጦርነት፣ ሽንቱን ቢሸና። ስለዚህ that reason why ኢትዮጵያ አንድ እንዳይሆን የሚፈልጉት ለዛ ነው። ሰው ኢትዮጵያ አንድነቷን እኔ ዘምራለሁ፣ አንድነቷን እፈልገዋለሁ። የኢትዮጵያ አንድነት ምን ያደርጋል? ሰላሟን ያመጣል። ምርት ይጀምራል። ኢትዮጵያ ጎጃም ይመረታል፣ ትግራይ ይመረታል፣ ኦሮሚያ ክልል ይመረታል፣ ደቡብ ያመርታል። በሰላም ይኖራል። ሰላም የሌለበት ሀገር ሁሉ ነገር ውድ ነው፣ ስቃይ ነው የሚበዛው። ስራ የለም። ስራው ትንሽ ይሆናል። ምክንያቱም በጦርነት ስለሚወድም ስራ access አይኖርም። ስለዚህ ኢትዮጵያ አንድ መሆኗ በጣም ከምንም በላይ ወሳኝ ነገር ነው። በጣም ወሳኝ። አንድነቷን የማይፈልገው ኤርትራ ነው። ኢሳያስ አፈወርቂ የኢትዮጵያን አንድነት በጣም ነው የሚጠላው። የኢትዮጵያን አንድነት ማን ይጠላል ካልከኝ ኢሳያስ አፈወርቂ። የኢትዮጵያን ጦርነት ድል አድርጎ የሚደግስልህ ኢሳያስ ነው። አንድነቷን በጣም ይጠላዋል። አንድ የሆነች ጊዜ የአሰብ ጥያቄ እንዳለ ስለሚያውቅ በጭራሽ የኢትዮጵያን አንድነት አይወደውም። ሌላስ? ሌላ ጥያቄ? እሺ፣ ሌላስ? ሌላስ ምን አለ ጥያቄ? ጥሩ ጥያቄ ነው እያወራን ነው። Tap tap copy link እያደረጋችሁ ቤተሰብ፣ yeah፣ ስለ ሀገር ጉዳይ ማውራት በጨዋ መንገድ መልካም ነው ብዬ አስባለሁ። ምንም ነገር በሌለበት ማውራት፣ ጴንጤ ማውራት አልተፈቀደለትም ብላችሁ እንዳትሉ። 4 ኪሎ ያለው ጴንጤ ነው። ለመኖር ምንድን ነው የምትሰራው? እናንተን ማዝናናት። ይሄ ስራ አይደለም። እናንተን ማዝናናት በደንብ ነው የምሰራው። ምን ይመስልሃል? ተመለሰልህ? ሌላው እንዲያውም እንደሱ ስትል ትዝ አለኝ። Social media ላይ የምትገቡ ወንድምና እህቶቼ unless የግል ስራችሁ ካልሆነ በስተቀር ስራችሁ እንዳትናገሩ አደራ፣ በሰማይ ስራችሁ እንዳትናገሩ። ሌላ ጥያቄ ጥሩ ነገር ነው። Any question? Tap tap በጭራሽ እንዳታ What's wrong with ኢትዮጵያ? በኢትዮጵያ ፖለቲካ ላይ አብዛኛው involve የሚያደርገው ኤርትራውያን ናቸው። በኢትዮጵያ ላይ ኢትዮጵያ ላይ ሰላም እንዳይመጣ ከሚያደርጉ በሙሉ ብታመጣልኝ ኤርትራውያን ናቸው። Social media ላይ ኤርትራውያን በኢትዮጵያ ፖለቲካ ላይ በተለይ ምስኪኑ የአማራ ልጅን እየተጫወቱበት ነው። ምስኪን የአማራ ልጅ ከኤርትራ ጎን ነኝ ይላል። አሁን መጥቶ አንድ አማራ ኤርትራ ላይ አይኖርም። በሚያሳዝን ሁኔታ ግን ከኤርትራ ጎን ነኝ ይላል። ምስኪን የአማራ ልጅ ፖለቲካውን ስለማያውቁት ማለት ነው። ምስኪን የአማራ ልጅን በሙሉ ብታዩቸው ያስገቧቸዋል። የኤርትራ ልጆች አብረው ፖለቲካ ምናምን ያወራል። ምስኪን የአማራ ልጅ ኦሮሞ እንደዛ ያደረግ ያጃጅሏቸዋል። ሌላስ የኤርትራ ልጆች በጣም አሁን መጫወቻቸው የአማራ ልጆች ናቸው። ሞጣ ጎበዝ ነው በዚህ። ሞጣ ይሄን ነቅቷል። በኤርትራ ምንም ፖለቲካ ከኤርትራ ጋር መስራት የማይፈልግ ሰው ቢኖር ሞጣ ነው፣ ጎበዝ ነው። No አይመለከትም። ሌላ ሀገር ሆነ ስለ ኢትዮጵያ አታውራኝም። ስለ ኢትዮጵያ negative ነገር እኔ አሳልፌ ለኤርትራዊ አልሰጥም። ሞቴን እመርጣለሁ። እናት የወለደችው ኤርትራዊ ስለ ኢትዮጵያ negative ቢያወራ አልሰማውም፣ አልፋታውም። ከእኔ ጋር መጥቶ ኢትዮጵያን አሳልፌ አልሰጥም። ሞቴ nobody none። ሀገርን ለሌላ አሳልፌ አልሰጥም። ምንም ምክንያቱም እሱ ሀገር አለው። በእኔ ሀገር ላይ እንዴት ቁማር ይጫወታል? ሀገር አለው፣ የራሱ ሀገር። በእኔ ሀገር ላይ ግን ቁማር አይጫወትም። ሞቼ ነው ቆሜ አይደረግም። ያ ሌላስ No መስሎት ነው ያዕቆብ። ይሄ አያችሁ ኤርትራዊ እንደሆነ በዚህ ታውቃለህ። ያዕቆብ ኤርትራዊ ነው። ኢሳያስ ኢትዮጵያ እንድትበታተን ቢፈልግ ኖሮ መንግስት ከህወሓት ጋር አይደግፈው ነበር። ይሄ ኤርትራዊ ነው። እንደዚህ ናቸው። አማራ መስለው ኢትዮጵያዊ መስለው ይገባል። እንድትበታተንማ ህወሓት ስልጣን ላይ ከወጣች ኤርትራ እንደምታጠፋ ስለሚያውቅ ነው ህወሓትን ያልደገፈው። ለእኔ ነው የምትነግረኝ ፖለቲካ? ህወሓት ተመልሳ ከመጣች ኤርትራ እንደምታጠፋ ስለሚያውቅ ገስቦ ከአብይን ደግፎ ነገሮች መቀየር አለበት። ወዲያው እኮ ነው አብሯቸው የሆነው። ከዛ ወዲያው ተመልሶ አብሮ ማድረግ ሲጀምር ነው አብይ አልፈልግም ያለው። አየሽ ያዕቆቤ ተገኘሽ፣ ተገኘሽ ያዕቆቤ ኤርትራዊ መሆንሽን ራስሽ አስመልጣለሁ እኔ። ያ እሺ፣ ያ ስለ ኢሳያስ አንድ መጥፎ ነገር አይናገሩ፣ ተበደልም ብለው ከሀገር ወጥተዋል። Yes system ኣቸው አንድ ኢትዮጵያ ለኤርትራዊ አንድ ስለ ኢሳያስ ክፉ አይናገርም። አንድ ነው ማወራ። ኢትዮጵያ ያለው ኤርትራዊ አንድ ነገር ስለ ኢሳያስ መጥፎ አያወራም። ጭራሽ Independent Day ብሎ ያከብራል። የኤርትራ የነፃነት ነፃ የወጣችው ከኢትዮጵያ ብሎ ኢትዮጵያ ላይ ጭራሽ ያከብራል። የሚደንቅ እኮ ነው። የሚደንቁ ጉዶች ናቸው እነሱ። እነሱ ይለያሉ። በጣም የሚደንቁ ጉዶች ናቸው። ይህንን ነው የምለው። አየህ አማራ አማራ ነኝ ነው የሚል፣ የሸዋ አማራ ነኝ አይልም። አየህ ያዕቆብ ኤርትራዊ ነህ፣ አማራን ትጫወትበታለህ እየገባ ይመችህ። የአማራ ፖለቲካ ማንም ስለሚያንቦጫርቀው ችግር የለም። የአፋር ኤርትራዊ ምን ትላለህ? እስቲ ወደፊት የምናየው ነው። ውጤት ሲመጣ ማየት ነው። እሺ ሌላስ? ሌላስ ጥያቄ ደስ ይላል። ስለዚህ አሁንም ኢትዮጵያውያኖች ተጠንቀቁ። ኤርትራውያን ለኢትዮጵያ በፖለቲካ ከመጡ ኢትዮጵያን የሚያጠፉ እንጂ ኢትዮጵያን አይጠቅሙ። ኢትዮጵያን ያጠፋሉ። ለኢትዮጵያ ጨርሶ አይጠቅሙ። በኢትዮጵያ ፖለቲካ ላይ ከመጣችሁ ኤርትራን ደግፎ ነው የሚመጣው። ኢትዮጵያን ደግፎ አይመጣም።
ስለዚህ ማንኛውም ኤርትራዊ በኢትዮጵያና በኤርትራ ባለው ነገር ላይ ሲመጣ completely አስወግዱ። No፣ አታውራኝም በል። ኢትዮጵያን አሳልፈህ አትስጥ። ማንኛውም ኤርትራዊ don't do that።